በትምህርትና ስልጠና ፍኖተ ካርታ ጥናት ውጤት ላይ ውይይት እያካሄደ ነው። በውይይቱ ፍኖተ ካርታውን የሚያዳብሩ ሀሳቦችም ይነሳሉ ተብሎ ይጠበቃል። ለበቀለ ተሾመ ዘገባ ኃይሉ መላክ።
የደብረ ታቦር ዩኒቨርሲቲ አዲስ በተዘጋጀው የትምህርትና ስልጠና ፍኖተ ካርታ የጥናት ውጤት ላይ የተለያዩ ባለድርሻ አካላት በተገኙበት ውይይት አድርጓል። ውይይቱ አሁን ባለው የትምህርትና ስልጠና ላይ እየታዩ ያሉ ችግሮችን ለመፍታት የተዘጋጀው ፍኖተ ካርታ አሳታፊና ኢትዮጵያዊ ፍልስፍናን የተከተለ እንዲሆን ያግዛል ሲሉ የደብረ ታቦር ዩኒቨርሲቲ ቦርድ ሰብሳቢ ዶክተር ሂሩት ካሰው ተናግረዋል።
ሙሉ ትኩረታችሁን በዚህ ጉባኤ ላይ በማድረግ ኢትዮጵያዊ ፍልስፍናን የተከተለ ፍኖተ ካርታ እንዲኖረን ያላችሁን እውቀት፣ ልምድ፣ በአጠቃላይ ያነበባችሁትንም መሰረት በማድረግ ይህ ፍኖተ ካርታ የተሟላ እንዲሆን ሁላችሁም ንቁ ተሳትፎ እንድታደርጉ እጠይቃለሁ።
አሁን በተግባር ላይ ያለው የትምህርትና ስልጠና ፖሊሲ በከፍተኛ ትምህርት ተቋማት ላይ ያሉትን የትምህርት ጥራትና ተደራሽነት ችግር መፍታት ያልቻለ በመሆኑ ችግሩን ለመፍታትና ከጊዜው ጋር አብሮ ሊሄድ የሚችል የትምህርት ስርዓት ለመፍጠር አዲሱ ፍኖተ ካርታ መዘጋጀቱ አስፈላጊ ነው ሲሉ የደብረ ታቦር ዩኒቨርሲቲ ፕሬዝዳንት ዶክተር አነጋግሬ ጋሻው ገልጸዋል።
አሁንም በተደራሽነት በተለይ በከፍተኛ ትምህርት ተቋማት even ከሰሃራ በታች ካሉ ሀገሮችና በዓለም አቀፍ ደረጃ ስታንዳርድ ሆኖ ከወጣው መለኪያም በታች መሆኑን እንረዳለን። ይሄ ማለት አሁንም ትምህርት ስርዓቱን በማስፋፋት በተደራሽነት ላይ ብዙ ልንሰራቸው የሚችሉና እጅግ አኩራርተው የሚያስቆሙ ነገሮች እንደሌሉ ማየት ተችሏል።
ፍኖተ ካርታው በወረቀት ላይ ብቻ ተንጠልጥሎ እንዳይቀር ሁሉም ባለድርሻ አካላት የበኩላቸውን ሊወጡ ይገባል ሲሉም ዶክተር አነጋግረኝ ገልጸዋል።
እኛ እንደ ባለድርሻ አካላትና እንደ ፈጻሚ መጀመሪያ ግንዛቤ መፍጠር ነው። ይሄ ፍኖተ ካርታ ወደ ተግባር ከመግባቴ በፊት ሁሉም የዩኒቨርሲቲ ማህበረሰብ አካላት ሙሉ በሙሉ በሚባል ደረጃ በዚህ ስልጠና ወይም በዚህ ውይይት ይካፈላሉ።
አዲሱ የትምህርትና ስልጠና ፍኖተ ካርታ የመምህራንን የስልጠና አቅም እንደሚያጎለብትላቸው ተስፋ አድርገው ፍኖተ ካርታው ውጤታማ እንዲሆን የበኩላቸውን ድርሻ እንደሚወጡ የውይይቱ ተሳታፊዎች አስተያየታቸውን ሰጥተዋል።
ወደ ተግባር ሲገባ ደግሞ ትልቁን ድርሻ ወስዶ መምህሩ እንደ መምህር ወይም ትልቁን ድርሻ የሚወስደው መምህሩና ተማሪው እስከሆነ ድረስ ሌላው አጋዥ ኃይል ስለሆነ ትልቁን ድርሻ ወስዶ ስራዎችን የማቀላጠፍ፣ የመስራትና የመታዘዝ ወይም ደግሞ ለፍኖተ ካርታው የመታዘዝ ኃላፊነቶች ይኖሩበታል መምህሩ ብዬ አስባለሁ።
ከዚህ በፊት የነበሩ የፖሊሲዎች already አሁን እየተገበረ ያለውን ክፍተት ነው መጀመሪያ አጉልቶ የሚያሳየው። ስለዚህ ያ ክፍተት መኖሩ በጥናት የተረጋገጠ ሲሆን ለማስተካከል motivate ያደርጋል ወይም ደግሞ ያነሳሳል። ስለዚህ ይሄ ነገር ወደ ምን ያመጣዋል? እንደዚህ አይነት ክፍተቶች ስላሉ በዚህ መልኩ እኛ መምህራን ራሳችን ስናበቃ ከኛ የሚወጡ ተማሪዎች ደግሞ የተሻለ ይበቃሉ የሚል እሳቤ ስለሚይዙ በዛ መልኩ ቅርጽ ያስይዘዋል ወይም ደግሞ ትልቅ ግብዓት ይሆናል ብዬ አስባለሁ።
አዲሱ የትምህርትና ስልጠና ፍኖተ ካርታ ውጤት እንዲያመጣ መንግስት በየደረጃው እያደረጋቸው ያሉትን ውይይቶች በማጠናከርና የተነሱትን ሀሳቦች በማካተት ተፈጻሚነት እንዲኖራቸው ማድረግ እንዳለበትም በውይይቱ